ለራስ የሚመልሱት ጥያቄ። ወደ ትዳር የሚሄዱ ለራሳቸው የሚመልሱት ጥያቄ። የወደፊት ባል የምትሆነው ወንድም፣ 1. ሚስትህን በእውነት ትወዳታለህ? በሚገጥማት ችግር የራስህን ሕይወት አደጋ ላይ ጥለህም ቢሆን ለመርዳት ፈቃደኛ ነህ? 2. ምርጫዋንና መልካም ስብዕናዋን ለማድነቅ ፈቃደኛ ነህ? 3. ከተወሰነ ዓመት በኋላ፣ ቢያንስ ከ40 ዓመት በኋላ፣ ሚስትህ ይህን ዓለም ስለምትንቅ መንፈሳዊ ፍላጎቷን ታከብርላታለህ። 4. ስሜታዊ ስለሆን ብሶቷን ስትነግርህ ያለ ነቀፋ ታዳምጣታለህ። 5. ፈጣሪ የሚያስተምርህን እውነት አስበህ ታስተምራታለህ። 6. ነገ ከፍተኛ ሹመት ላይ ብትደርስ፣ በከፍተኛ ትምህርት ብትመረቅ የእኔ ብለህ ትቀበለዋለህ። 7. በልጆቿ እና በሠራተኞቿ ፊት ላትነቅፋት ቃል ትገባለህ። 8. ምንም ብስጭት ቢገጥምህ ዱላን ላለመሰንዘር ቃል ትገባለህ። 9. ትዳርህ አንድ መንፈሳዊ አማካሪ፣ በጋራ የምታከብሩት አንድ አዋቂ ወዳጅ እንዲኖረው አስበሃል። 10. አካላዊ ንጽሕናን፣ የአፍ ንጽሕናን ያለማቋረጥ መጠበቅ ተዘጋጅተሃል። ይህ ለራስህ ያለህን ክብር ማሳያ ነው። 11. ሱስንና ደጅ ማምሸትን ለመተው ዛሬ ወስነሃል። ልጅህ ምን አይነት ሰው እንዲሆን ትፈልጋለህ? ጻፈውና አንተ በሙሉነት ኑሮ፣ ያን ጊዜ ልጅህ አንተ ይሆናል። 12. ያለህን ሀብትና ደሞዝን ለማሳወቅ ፈቃደኛ ነህ። 13. ልጅ ባትወልዱ ከ10 ልጅ ሚስትህ እንደምትበልጥ ታምናለህ። 14. በልጆቻችሁ ላይ የጋራ አቋም እንዲኖራችሁ ትመካከራላችሁ። 15. ቤተሰቦቿ ባይወዱህም ለመውደድ ፈቃደኛ ነህ። 16. ወደ ትዳር ስትገቡ ከመንፈሳዊ አገልግሎቷና ወዳጆቿ ጋር ያላትን ኅብረት ታከብርላታለህ። 17. ሚስትህ እኩያህ እንጂ ተማሪ አይደለችምና በእያንዳንዱ ነገር ልታርማት ትፈልጋለህ። አንዳንዱን ለማለፍ ዝግጁ ነህ። 18. የጋራ ጸሎታና ማዕድ እንዲኖራችሁ አስበህበታል። 19. ስጦታን መስጠት የሕይወት ሥርዓት ልታደርገው ትፈቅዳለህ። ፈጣሪ የሌለበት ኅብረት በድን ነውና እባክህ ፈጣሪን ያዝ። የወደፊት ሚስት የምትሆኚ እህት፣ 1. ባልሽን በልብሽ ታከብሪዋለሽ፣ የቤቱ ራስ እንደሆነ ትቀበያለሽ። 2. ለልጆችሽ ባልሽ ክቡር መሆኑን ለመንገር ፈቃደኛ ነሽ። 3. ውበትሽ ጸጥታና ዝግታ መሆኑን አውቀሽ ራስሽን በእውቀትና በማስተዋል እየገነባሽ ነው ወይ? 4. የቤቱ ኃላፊነት በይበልጥ ያንቺ መሆኑን ተረድተሽ የራስሽንና የቤትሽን ንጽሕና ለመጠበቅ ንቁ ነሽ። 5. የትኛውም ውጥረት ቢኖርብሽ ቤትሽ ቀድመሽ በመግባት ባልሽን መቀበል እንዳለብሽ ታውቂያለሽ። 6. ጣፋጭ ምግብ ሰርተሽ ለባልሽ ለማቅረብ ሙያ አለሽ ወይ? ምግቡን ሰራተኛ ቢሰራው ማቅረቡ ግን ያንቺ መሆን እንዳለበት ትገነዘቢያለሽ። አብዛኛው ወንድ ልጅ በሰራተኛው እጅ ምግብ ሲቀርብለት የራሱ ቤት አይመስለውም። 7. ከወደፊት ባልሽ ጋር ምንም የሥጋ ዝምድና እንደሌላቸው አረጋግጠሻል። ከእህትሽ ወይም ከጓደኛሽ ጋር ጓደኝነት ያልጀመረ መሆኑን አረጋግጠሻል። 8. በትምህርትም በገንዘብም ራስሽን መቻል እንዳለብሽ ትገነዘቢያለሽ። ሁለታችሁ ከተስማማችሁ ችግር የለውም፣ ግን እንዳትቀሪ አስቢ። ደጁን ከረሳሽ ለባልሽም ማዘን አትችይም። 9. የባልሽ ቤተሰቦች አንዳንዴ ሊጠሉሽ ይችላሉ። አንድ ወንድን ብዙ ሰው ሲወደው ይህ ይከሰታልና በደስታና በማስተዋል ተቀበዩ። 10. የልጆችሽ ኃላፊነት ይበልጥ በአንቺ ላይ እንዳለ ተረድተሽ ልጆችሽን በፈሪሃ እግዚአብሔር ለማሳደግ ቁርጥ ውሳኔ አድርጊ። 11. ልጅ መውለድ ያንቺ ችሎታ ሳይሆን የፈጣሪ ስጦታ መሆኑን ተረድተሽ ቢከለክልሽ እንኳ ደስተኛ ነሽ ወይ? ምናልባትም በሽታ ልጅ እንደ ይሁዳም ጌታውን የሚሸጥ እንዲወለድ አስበሻል ወይ? እንኪ ብሎ ቢሰጥሽ እንጂ ያውልሽ ብሎ ሲሰጥሽ ከባድ ነው። 12. የባልሽን ቤተሰቦች እንደ ራስሽ ቤተሰቦች ይቅርታ ታደርጊላቸዋለሽ፣ ካለሽ ላይ ታካፍያቸዋለሽ። 13. ባልሽ ከደጅ ሲገባ ምንም ቢከፋሽ በብሩህ ፊት ትቀበይዋለሽ ወይ? ያንቺ ብሩህ ፊት ከሌለ ቤቱን ይጠላል። 14. የባልሽን እንግዶች በደስታ ታስተናግጃለሽ። ወንድ ልጅ በቤቱ እንግዶችን መጋበዝ ይፈልጋል። አንቺ ደስተኛ ካልሆንሽ ግን ሆቴል ይጋብዛል። 15. ወደ ትዳር ብትገቢ ብትወልጂም እንደ ድሮ ራስሽን ለመጠበቅ ጎበዝ ሴት ነሽ። 16. እስከ ጋብቻ ድረስ ክብርሽን ጠብቀሽ ለመቆየት ወስነሻል። ቆራጥ ሴትን አንበሳም እንደማይደፍራት ተገንዝበሻል።
17 ዘመናዊነት ሴት ሳይሆን መጽሐፍ ቅዱሳዊት ሚስት ለመሆን ፈቃደኛ ነሽ? 18 በቅንዓት እየፈጠርሽ ባልሽን መጠራጠር ባልሽን ስርቆት ማስተማር መሆኑን ተገንዝበሻል። ቤትን የሚሠራ ፈጣሪ ነውና በጸሎት ትጊ። ፈጣሪ ያማረውን ቤት ይስራልሽ።